ዛሬ ሌባው ተይዟል ማለት ነው። ሌባው ተይዟል። እኛ ቤት በዳግሚያ ሊሰርቅ ሲመጣ በቁጥጥር ስር ውሏል ማለት ነው። እንግዲህ ቪዲዮውን በትንሹ አሳያችኋለሁ። ይህን ቪዲዮ ህዩት። ምክንያቱም ምቀኛ ከሩቅ አይደለም በቅርብ ነው የሚመጣው ይባል የለ፣ የእኛ ምቀኛችን ከዚህ ከጓሮ ነው እና ያለው። እስኪ እንግዲህ ከዚህ ቀደም ብዙ ዕቃ ጠፍቶብናል። ብዙ ነገር ሳወራ ተቆጠቢ ብላችሁኛል። ለመከራችሁኝም ሳላመሰግን አላርፍም። ነገር ግን ያው ይዘገያል እንጂ አንድ ቀን ሁሉንም እግዚአብሔር ያጋልጠዋልና አሁን ሽፍታው በቁጥጥር ስር ውሏል። እንግዲህ ላሳየ ቪዲዮውን ታዩታላችሁ። ከዚህ ቪዲዮ ቀጥዬ የምለቀው ይሆናል። እስኪ ህዩትና እንመለስ። ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። የኔ ውዶች በስደት ያላችሁ፣ በአረብ ሀገር እንዲሁም በተለያየ ሀገር ላይ ያላችሁ እግዚአብሔር ከእናንተ ጋር ይሁን። እኔ ላረገዝኩት፣ እኔ ህይወቴን ለመራሁት እናንተ እየተጨነቃችሁ አይዞሽ በርቺ እያላችሁ እውነት ከእኔ በላይ እናንተ ጋር ሀሳብ እንዳለ ሆኖ እየተሰማኝ ነውና እኔ ሌላ ምንም አልልም። የልባችሁን ሀሳብ ፈጣሪ ፈጽሞ ለሀገራችሁ ያብቃችሁ። እኔም ደግሞ የእናንተን ጸሎት የእናንተን ልመና ሰምቶ እግዚአብሔር በሰላም ከሁለት እንዲያደርገኝ ዛሬም ነገም ዘወትርም ጸሎቴ ነው ማለት ነው። እና የኔ ውዶች የሌባውን ነገር ልንገራችሁ። ከዚህ ቀደም ምቀኛ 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 አለብሽ ስትሉኝ አልሰማም ብዬ ዛሬ በቁጥጥር ስር ውሏል። ከቀኑ 5 ሰዓት ላይ እንደልተለመደው እኛ ውጭ ላይ ቁጭ ብለን እሱ ሊሰርቅ ሲመጣ በቁጥጥር ስር ዋለ። ታዩታላችሁ። ደስ አይልም? ጥላታችሁ በቁጥጥር ስር ሲሆን እቃ አስቀምጬ አላገኝ፣ ጤና አዳም እንኳን በአቅሙ ከጓሮ ላይ ስዘራ አላገኘውም። ተቆርጦ ነው የማገኘው። እና በቃ በጎማ አርጌ አፈር አርጌ ነው ጤና አዳም እየተከልኩ ከሻይ ጋር ስለምወድ ተክዬ ነበር። እና ካደገች በኋላ ለሻይ እየተጠቀምኳት ከደረሰች በኋላ ስመጣ አናቷ ተቀምጦ አገኘዋል። እና ኃይለኛ ጥላት አለብኝ። ሌሊት አልተኛ፣ ሁሌ እንዳንኳኳብኝ፣ ሁሌ እሪ እንዳለ እና ይህን ጥላቴን ዛሬ በቁጥጥር ስር አውርሌዋለሁ። አንድ ቀን ይጋለጣል። እርግጥ ያንኛውን እቃ የተዘረፍነውን የወሰደው ይህኛው ሌባ ይሆን ያንኛው ሌባ ይሆን አልታወቀም። የዛሬው ሌባ ግን የወፈረ ኃይለኛ ወንበዴ ነው። እስኪ ቪዲዮን ህዩትና እንግዲህ ሁላችሁም ምን ብናደርገው ነው ለህግ ብንሰጠው ይሻላል ወይስ ራሳችን ብንደበድበው ይሻላል? እስኪ ንገሩኝ። እኔማ ደብድቤዋለሁ እስከሚበቃኝ ደብድበነዋል። ነገር ግን አሁንም ገና ይቀረናልና አሁን ህግ ጥላ ስር ነው ያለው። ቪዲዮን ህዩትና ደስ ስላለኝ ነው እናንተ ጋር የመጣሁት። ከዚህ በኋላ ቤቴን ቁሜ ነው የምጠብቀው። ምቀኛ አይገባም። ኃይለኛ ምቀኛ አለብኝ እውነት ለመናገር በጣም ሰላሜን የነሳኝ ኑሮዬን የበጠበጠኝ ለለፋው ለደከም ኃይለኛ ምቀኛ አለብኝ። ህዩትማ
ዛሬ በቁጥጥር ስር ያዋል ነው ወታደር ይሄ ነው። በቁጥጥር ስር ውሏል። ስድስተኛ እውነቴን ነው። ማርያምን የአይጥ ምቀኛ አይጣልባችሁ። አንሶላ መሀል መሀሉ ላይ ነው የምትቀደው። ጫማ ጫፍ ጫፉን በቃ ሙዝና ብርቱካን ጣውላ ላይ አስቀምጬ ራሱ አላገኘውም። እየበላሽ አስቸገረችኝ። ዛሬ በቁጥጥር ስር ውላለች። በቁጥጥር ስር ውለናል ዛሬ ይኸው ስድስተኛ አይጥ ማለት ነው። ስድስተኛ አይጥ ምቀኛ ነው ምቀኛ ነው ይባላል። እውነት ለመናገር ምቀኛ ናት። በቃ ምንም አታስተኛም። ምንም በቃ ምን በምን ጥርሷ እንደምትቆረጥመው በምን ጥርሷ እንደምትፈጨው ራሱ አይታወቅም። አሁን ይኸው በስድስተኛ ነው እናቴ ከዚህ ጋር አምስት ጥላናን ይቺ ስድስተኛ ናት። አንድ አይጥ የገባ አይመስልም። በቃ ቤቱ እንዳለ ነው የምታናወጠው። በዚህ ነው እንጂ አዎ ሮቶ እዚህ ስላለ ከኋላ በዚህ እየሄዱ ጥናዳም ተክዬ ጥናዳሙንም በሉት። በቃ እኔ ጋማ ያለ ምቀኛ ማርያምን ባለፈው እናቴ የአባ ኮስኳስ የቤት ውስጥ አግኝቼ ወይኔ ካለ ክረምት እንዴት መጣ ብዬ በስንተኛው ቀን የደስ አለቃ ተሰረቀ። ጸበል እርጩ ሲሉ ማለት ነው። ምቀኛ ነው አሉኝ። አውርቼ ሳልጨርስ እቃው ተሰረቀ ማለት ነው። እና ይቺ አይጥ ደግሞ በቃ ምንም አሁን መከራዬን አይቼ ያመጣሁትን ብርድ ልብስ ትበላብኛለች እያልኩ በቃ ምንም አይቀራትም። ሰሃን አይቀራት፣ ምን አይቀራት። ጥርሷ ራሱ ምን ያክላል። አሁን በቁጥጥር ስር አውለናል። ቆይ ባሌም እንደሚፈራት ያውቃል። ደስ አለ። በጣም ነው የሚፈራት። እንደዚህ እንደዚህ እያደረገ ማታ ራሱ ስትረብሽ
ኮሽኮሽ ቢል ያመላለሱላ ሌሊት ብቻ የነበር ልብስ እንደሳ እንደ ጉዴ ተመልሶ
በጣም ነው የሚፈራት።
ወዳትም እንደው ጆሮዋን ሲያይ ወዳት
ያትላች ይቺ ናት የሀገር አስቸጋሪ። እኔን ታየኛለች ደግሞ ወንድ። ኧረ እስኪ ንከይ። አዎ እስኪ ዋ ያዘችሽ ጊዜ ግን እስኪ እንጨት ስጫት።
እንጨቱ ነኝ እኮ ታደርገዋል።
እስኪ ይዘዋል። እሱማ
ባንቺ ስትመጣ ነው በፋሲካ
በለው
ትበላው ነው
ትሞነጭራለች እንጂ
ጌታ
እንዴት አድርጎ ሰው ሊገለን
ውሃ ውስጥ ነው የምንነክራት።
እነ ከተማ ቢመጡ ይገሏታል።
ከተማ ሲፈራት ማርያም
ኧረ
እኔ እገላታለሁ። ይችን እንኳን አንገቷን
እስኪ እንደ ግደያት
ስትወጣ እኮ ሾልከሽ ትሄጃለሽ። እንዴት አድርገሽ ትገያለሽ? ክፍት ሲል እኮ
እንደ ድመት ሞነጫጭራ ያጠራግም።
ይሄ ደግሞ ምን ያክላል እናቴ። ባለፈው 2 ኪሎ ሙዝ የበላው ውጤት ነው።
አዎ ወደ እያያችኋት አልጎደለብሎ
ሳንሰማ
እና እንግዲህ ጥላቴ ይችን ትመስላለች እንዳያችኋት፣ በጣም ኃይለኛ ጥላት ናት። በነገራችን ላይ እንደዋዛ አትይዋት። እቃ አንዴ ይሰረቃል ወይ አንዴ ይጠፋባችኋል። ንብረትም ሆነ ያው ያጎዳን ትተኩታላችሁ። ነገር ግን የዚች የአይጥ ጥላት ወይም የአባ ኮስኳሴ ጥላት ግን በጣም ከባድ ነው። ብርድ ልብስ አታስቀምጥ፣ ካርቶን አታስቀምጥ። በቃ ሞሰብ እንኳን ከስር ነው የምትበሳው። በቃ ምንም ነገር አታስቀምጥም። ሙዝም አስቀምጣችሁ አታገኙትም። ጣውላ ላይ ዳቦ አስቀምጣችሁ አታገኙም። በቃ ለሊት ለሊት ጭራሽ አታስተኛም። በቃ ሰላም የለም። ደሳለ በግርጌ እኔ በራስጌ ስንፈልግ ነው የምናድረው። በቃ አትገኝም። ከሶፋ ስር ትወጣለች፣ ፍሪጅ ውስጥ፣ ከፍሪጅ ትወጣለች፣ አልጋ ስር፣ አልጋ ስር ትወጣለች፣ ቴሌቪዥን ስር። በቃ ምንም ልትያዘን አልቻለችም። እና እውነት ላለቅስ ሁሉ ደርሼ ነበር። ጭራሽ ትናንትና በጣም አማራኛለች ማለት ነው። ልተኛ ሌሊት ላይ ተነስቼ 9 8 ሰዓት ላይ በቃ ምኑን እንደምትበላው ሰሃን ትብላ ምን ትሆን ዳቦ ትብላ ታሻምዳለች። ተነስቼ አባረሪያት ደግሞ ትንሽ ስተኛ ደግሞ ዝም ትላለች። በቃ ስታሰቃየን አደረች። ዛሬ በቁጥጥር ስር አውለናታል። እና የአይጥ ምቀኛ ማርያምን አለብን በጣም ከአሁን ጋር ስድስተኛ አይጥ ወጣ ነው ከዚህ ቤት። ከዚህ ቀደም አባ ኮስኮሲ ገብቶ አገኘሁና ለብዙ ሰው ክረምት አይደለም አባ ኮስኳሲ ግን ቤት ውስጥ አገኘሁ ስላቸው ጸበል እርጭ አሉኝ። በስንተኛው ቀን እቃችን ተሰረቀ እና እርግጥ አሁንም በዙሪያችን ብዙ ጥላት አለ፣ ብዙ ነገር ብዙ ብዙ ብዙ፣ ግን እግዚአብሔር ጠባቂ ነው። በእምነታችሁ መጸለይና ጸበል እርጪ ምቀኛ ናት ይሉኛል ልጅ ሰዎቹን ሳማክራቸው እና ጎረቤቶች ምናምን እንደዚህ ጓደኛ ስታማክሩት ምቀኛ ናት አይጥ። እውነት አትክልት ተክዬ የሆነ የምፈልገውን ነገር አላገኝ፣ ትበላብኛለች። ዳቦ አስቀምጬ አላገኝ። በጣም ደግሞ ምን ምን እንደሚያክሉ ያው አይታችኋታል። ይህን ይመስላል የዛሬው ልቤ። እውነት የዚች የአይጥ ጉዳይ ማለት ነው ከትልቅ ሌባ የባሰ ነው። ከትልቅ ሌባ በቃ ሁሌ ማታ ማታ ሰላማችሁ ነው የምታጡት። የምትወዱትን ልብስ ነው የምትበላባችሁ። በቃ ምንም ነገር ማስቀመጥ አልቻልኩም እና ዛሬ በቁጥጥር ስር ውላ ደስ ብሎኛል። ሌባው ተገኘ ብላችሁ ደስ ያላችሁ አልተገኘም፣ የእቃው ሌባ ማለት ነው። ቻው።